እሺ ተመልካቾቼ፣ መተናል መተናል ማለት ነው። የመጣነው በፍቅር ነው ማለት ነው። ፍቅር 50,000 subscribe ገብታለች። እንኳን ደስ አለሽ ብለናል። እኔ እልል ብያለሁ ማለት ነው። እንኳን ደስ አላት። እንደውም የፍቅር አድናቂዎች እንኳን ደስ አላችሁ ብለናል። በነገራችን ላይ እኛም አለንበት ማለት ነው። እኛም እናሟሙቃለን፣ እናማስላለን። ጨው በዛ፣ አነሰ፣ ቀጠነ፣ ወፈረ እንላለን ማለት ነው። መሀል ላይ እኛም አለን ማለት ነው። መቼም አለኛ YouTube አይሆንም ማለት ነው። ስለዚህ ፍቅር እንኳን ደስ አለሽ ብለናል። እና ተመልካቾቼ like እና subscribe ማድረጋችሁ እንዳትረሱ። Subscribe አድርጉን፣ like አድርጉን፣ እኛም አፈምሱን ማለት ነው። ስለዚህ ፍቅር እንኳን ደስ አለሽ ብለናል። በመጀመሪያ አንድ ነገር ልጠይቃችሁ፣ በተለይ አረብ ሀገር ላይ ያላችሁ እህቶቼ ማለት ነው። ቆይ እናንተ ሰውን ታፈምሳላችሁ። በተለይ አረብ ሀገር ላይ ያላችሁ እህቶቼ፣ መዳም ቤት ያላችሁ እናንተ ከ1000 እና ከ2000 subscribe አትወጡም። ቤታችሁ ሁለትም like ሶስትም like የለም። ግን የሰው ቤት ሄዳችሁ የምታሟሙቁም እናንተ፣ የምትሳደቡም እናንተ፣ ጨው በዛ የምትሉም እናንተ፣ አነሰ የምትሉም እናንተ፣ ቤቱ ፈረሰ የምትሉ እናንተ፣ አልጋው ደግሞ አንድ እግሩ ተሰበረ የምትሉ እናንተ፣ ሲኒው ደግሞ አንድ እጅ የሌለው የምትሉ እናንተ፣ ግን የእናንተን ቻናል ለምንድን ነው የማታሳድጉ? የሰው ቤት ሄዳችሁ የሰው ቤት ታሞቃላችሁ፣ የሰው ጓዳ ታሞቃላችሁ። የሰው ቤት ሄዳችሁ ፍራሽ ከሌለ ፍራሽ ትገዛላችሁ፣ ብርድ ልብስ ከሌለ ብርድ ልብስ ትገዛላችሁ፣ አልጋ ከሌለ አልጋ የራሳችሁ ቤት ግን ባዶ ባዶ ባዶ፣ አንድም like የሌለው ሁለትም like የሌለው አላችሁ። ስለዚህ እኛ እስከ መቼ ነው ሰውን የምናፈምሰው? ለምንድን ነው እኛ እርስ በራሳችንንም የማንፈምሰው? ለምንድን ነው የማናድገው? እስኪ መልሱልኝ። አረብ ሀገር ላይ ያላችሁ ማለት ነው። አረብ ሀገር ላይ ያላችሁ የመዳም ቤት የምትኖሩ YouTube channel የሌላችሁ የለም። ሁላችሁም በአሁኑ ሰዓት ሁላችሁም ትጠቀማላችሁ። ግን የራሳችሁን ቻናል ወደ ቆሻሻው ከታችሁ የሰው ቤት ሄዳችሁ ስትሳደቡ፣ አልጋ እንግዛ፣ ፍራሽ እንግዛ፣ ብርድ ልብስ እንግዛ ስትሉ እንሰማችኋለን ማለት ነው። እኛ ግን መቼ ነው የምንፈምሰው? ለምንድን ነው እኛ የማንፈምሰው? ወሬ ብቻ፣ ምላስ ብቻ ለምንድን ነው የማንፈምሰው? እስኪ ንገሩን ማለት ነው። እኛ ሰው እናፈምሳለን፣ እኛ ግን አንፈምስም። እኛ አረብ ሀገር ላይ ያለን፣ የትም ዓለም ላይ የትም የትም የምትኖሩ ኢትዮጵያውያኖች፣ አረብ ሀገር ላይ የምንኖረው subscribe አድርጉን ስንላችሁ subscribe አታደርጉንም፣ like አድርጉን ስንላችሁ like አታደርጉንም፣ comment ስጡን ስንላችሁ comment አታደርጉም። ለምንድን ነው ችግራችሁ? ምንድን ነው? እስኪ ንገሩን። እንዴ ከአረብ ውጭ ያሉ እስኪ አሁን ለምሳሌ ከኛ አረብ ሀገር ላይ ያለን እኛ ኢትዮጵያ ያሉ ልጆች ይሻሉናል። ዛሬ YouTube channel ቢከፍቱ በአንድ ቀን ነው 20,000 subscribe፣ 10,000 subscribe የሚገቡ ማለት ነው። እኛ ግን በ3 አመት በ4 አመት 1000 1K ራሱ አንገባም ማለት ነው። ለምን? ችግሩ ምንድነው? እስኪ ንገሩን። ለምንድነው subscribe የማታደርጉ? ለምንድነው የማንፈምሰው? የሰው ቤት ግን ሄደን ብርድ ልብስ የለሽም፣ ብርድ ልብስ ልግዛልሽ፣ ፍራሽ የለሽም፣ ፍራሽ ልግዛልሽ፣ ምን ጎደለብሽ እስኪ ንገረኝ እንላለን። የራሳችን ቤት ጭር ብሎ፣ የራሳችን ቤት ባዶ ሆኖ የሰው ቤት እናማስላለን። የሰው ቤት ሄደን ደግሞ ፍራሽ እንደሌለ እንጠይቃለን። ፍራሽ ከሌለ ደግሞ እንገዛለን እንላለን። ስለ ራሳችን ሳናቅ ስለ ሰው እናወራለን። ለምንድን ነው እኛ የማንፈምሰው? እስኪ ንገሩኝ። በተለይ የኔ ቻናል የምትከታተሉ ሁላችሁም አረብ ሀገር ላይ ያላችሁ እህቶቼ ናችሁ። እስኪ መልሱልን። እናንተም 20 like 10 like ሳይኖራችሁ የሰው ቤት ሄዳችሁ ታማስላሉ። ጨው በዛ አነሰ፣ ቀጠነ ወፈረ እያላችሁ ታማስላሉ። አንዳችሁ ታማስላላችሁ፣ አንዳችሁ ደግሞ ትቀምሳላችሁ ማለት ነው። ስለዚህ ስለ ሰው ሳይሆን መጀመሪያ ስለ ራሳችን ማወቅ አለብን ማለት ነው። እኛ ግን subscribe አድርጉን እምቢ፣ like አድርጉን እምቢ፣ share አድርጉን እምቢ ትሉናላችሁ።
ግን ሌላው ደግሞ ስታፋምሱት መኪና እንገዛለን፣ ቤት እንገዛለን፣ ቤቱ ደግሞ እንትን ካለ መልሰን ደግሞ ፎቅና ምድር እናሰራለን ትላላችሁ። ምን ችግር አለው? እኛ subscribe ብታደርጉን ብታፈምሱን። አሁን እኔ ቤት ብዙ ልጆች ትመጣላችሁ፣ ግን ዝም ብላችሁ comment አስቀምጣችሁ ትወጣላችሁ። Comment አስቀምጣችሁ ከምትወጡ subscribe ብታደርጉ ምን ችግር አለ? እኛ ማንም ማንም እየደመርን አይደለም እንዴ? እኛ እኮ ማንም ማንም እየደመርን ነው። እናንተ ግን ቤታችን መታችሁ like እና subscribe ማድረግ ያሳዝናችሁና ሁለት ፍሬ ሁለት ፍሬ comment አስቀምጣችሁ ትወጣላችሁ። ስለዚህ አፈምሱን፣ ምንም ችግር የለውም፣ አይከፈልበትም። ዋይፋ በነፃ ነው፣ የቤት ኪራይ የለም፣ የውሃ አትሉ የምን አትሉም። ስለዚህ ሁሉም free ሆናችሁ ነው የምትኖሩ ማለት ነው። ስለዚህ እኛም አፈምሱን ማለት ነው። Subscribe አድርጉን። ቢያንስ እንኳን ሌላ እንኳን share እንኳን ባታደርጉ like አድርጉን፣ subscribe አድርጉን። አይከፈልበት፣ አትቅኑ። መዳም ቤትም ብንሆንም ችግር የለውም። ይሄ ቻናል ቢያድግ እኮ እኛም እንደ ሌሎቹ ታውቃላችሁ፣ የተቸገረ መርዳት፣ ያለቀሰ ማበስ፣ እንደዛ ልንረዳ እንችላለን፣ ቻናላችን ካደገ ማለት ነው። ስለዚህ የመዳም ቤት የምንሰራበት የራሳችን ነው፣ የማንንም አይደለም። የዩቱብ ደግሞ ራሱ የቻለ ነው። ስለዚህ የዩቱብ ደግሞ ታውቃላችሁ፣ እኛ በዩቱብ አይደለም ተማምነው ዩቱብ ይከፍለናል ብለን አይደለም፣ እኛ በዩቱብ ተማምነን አይደለም የምንኖረው። ጉልበታችን አይውሰድብን፣ እየሰራን ነው። አልሐምዱሊላ በየወር 5 ሳንቲም ሳይጎድልብን እንቀበላለን። ግን ይሄ ቻናል ደግሞ ካደገ ልክ እንደ ሌሎቹ የተቸገረ የምንረዳበት፣ ያለቀሰ ደግሞ የምናብስበት እንደዛ እናደርጋለን። ገባችሁ? መቼም እኛ ኢትዮጵያውያኖች ታውቃላችሁ፣ አንድ ሰው ቸገረኝ ሲል አይተን አናልፍም። ባለንም ነገር 1 ብርም ይሁን 2 ብርም ይሁን 50 ሳንቲም ይሁን እናካፍላለን። ገባችሁ? ስለዚህ እኛም አሳድጉን ብቻ ከአረብ ሀገር ውጭ ያሉ ልጆች ሳይሆን እኛም መዳም ቤት ያለን እኛን አፈምሱን፣ subscribe አድርጉን። ከእናንተ እኛ የምንጠብቀው subscribe አድርጉን፣ like comment ስጡን። ከዛ ውጭ ምንም አንፈልግም ማለት ነው። ስለዚህ ለእኔ ለድመቴ ስትሉ ደግሞ like አድርጉ ማለት ነው። ድመቴ ደግሞ እኔ ፍቅር እንኳን አደረሰሽ ፍቅሬ፣ የዚያዳ ተመልካቾች እንኳን ደስ አላችሁ፣ ፍቅር 50,000 subscribe ገብታለች፣ እናንተም ያብቃችሁ እያለች ነው ሩዬ ማለት ነው። ሩዬ መቼም ታውቃላችሁ ቪዲዮ ላይ ገብታ ሰላም ሳትል አይሆንላትም በጭራሽ። የድመት ስሯም አይሰራም። ግዴታ ግዴታ ካሜራ ላይ መግባት አለባት። ካልገባች ደግሞ ትንሽ ራሷን ያማታል። ከገባች በኋላ ትንሽ ሰላም ካለች ያው ትንሽ ይሻላታል፣ ራሷን ይተዋታል ማለት ነው። ስለዚህ ውድ የቻናል ተከታዮች like፣ subscribe፣ share ማድረጋችሁ አትርሱ። ፍቅርም ደግሞ እንኳን ደስ ያለሽ ብለናል። እናትና ልጅ ሲያምሩ አይለያቸው ነው የምንላቸው። የተንቢም እናመሰግናታለን። የተንቢ እኛ ምንም ባታደርግልንም ምንም ባታጠቅመንም ብቻ ቅን በመሆኗ እናመሰግናታለን ማለት ነው። እኛ እንኳን በባዶ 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 ነው የምናመሰግናት ማለት ነው። አንድ ቀን share አታደርግልንም ወይም ደግሞ like እና comment አትሰጠንም፣ ግን ዝም ብለን ዝም ብለን በባዶ እናመሰግናታለን ማለት ነው። ስለዚህ ለእኛ ምንም ባታደርግልንም ለሌላው ራሱ ቅን በመሆኗ በጣም እናመሰግናታለን ማለት ነው። ስለዚህ ለተንቢ ዋንጫ ይገባታል፣ መሸለም አለባት። ዝም ብላችሁ እዛ እዚህ ማንገላታል ሳይሆን ለተንቢ የቡታጅራ ልጆች ቢያንስ ከስንት በላይ አላችሁ፣ ሁላችሁም ለተንቢ መሸለም አለባችሁ። የተንቢ ቅን እህታችን ናት። ለሰው ልጅ ክፉ አታስብም፣ ቅናት ቅን ስለሆነች ስለዚህ መሸለም አለባችሁ። ፍቅርም ደግሞ እንኳን ደስ አለሽ፣ ሳትሳደቢ፣ ዘረኛ ሳትሆኚ፣ ለሰው ልጅ ሳታንቋሽሺ የምትሰሪበት ቻናል ያድርግልሽ። የሰው ልጅ ከሁሉም ነገር የሚያስጠላ አንደኛ ዘረኛ ሲሆን፣ ሁለተኛ ሲሳደብ፣ ሶስተኛ ሃይማኖት ሲነካ በጣም ያስጠላል ማለት ነው። ስለዚህ እኛም ደግሞ ያብቃን የ50,000 እና የ200,000 subscribe እና እንደውም የ50,000 subscribe ለመግባት ያብቃን ማለት ነው። እኛምም አላህ ለሀገራችንም ያብቃን። እኛን ከቤተሰቦቻችን ተገናኝተን እንደነሱ ስንስቅ ምን ስንል እንድናሳልፍ ያድርገን ማለት ነው። ውድ ተመልካቾቼ like፣ subscribe ማድረጋችሁን እንዳትረሱ። ፍቅርም እንኳን ደስ አለሽ እንላለን። እህቶቼ Subscribe ማድረጋችሁ እንዳትረሱ፣ like ማድረጋችሁም እንዳትረሱ። ለማንኛውም ባላችሁበት ይጠብቃችሁም ይጠብቀኝ እላችኋለሁ። ውድ የቻናሌ ተከታዮች፣ የዛሬ ቪዲዮን ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ እናንተን ባላችሁበት አላህ ይጠብቃችሁ። እኔና ድመቴን ባለሁበት አላህ ይጠብቀኝ እላችኋለሁ። ለማንኛውም ለጥሩዎች አላህ ይጠብቃቸው። ለሰው ልጅ ጥሩ የሚያስቡ ሰዎች እኔ እንጃ ምን ብለን እንደምንናገር ቃላት ያጥረናል ማለት ነው። ለማንኛውም ይህቺ ድመት የኔ ናት። YouTube company የማናት ብለሽ ምናምን እንዳትቀጭኝ ማለት ነው። የኔ የራሴ ናት። ሁሌም ከራሴ ጋር ቪዲዮ ትሰራለች። የማንን ከውጭ የመጣች አይደለችም፣ ወይም ደግሞ ገዝቻት አይደለም። የራሴ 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 ናት፣ የሰውም አይደለችም፣ የራሴ ናት። ስለዚህ እንዳትቀጭኝ ማለት ነው።